ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ተወዳጁን ድር ድራማን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። አብራችሁኝ ቆዩ። ጉበንና መቴ ሳሎን በቆሙበት ደሚር ወደ ጉበን እየተጠጋ ይናገራል። የት ነበርክ ልጄ? የት ነበርክ? በጣም ፈለግኩ፣ ነገር ግን አንተ የለህም ነበር። አባዬ አንተ ላይ የሆነውን ነገር እኮ ሰምቻለሁኝ። ኧረ እባክህ አባት ላይ በደረሰው ነገር ተጨነክ አይደለ? እያለ በሚገፋው ጊዜም መቴ በድንጋጤ ወደ እነሱ ይጠጋል። ተመልከት፣ እዚህ ሁሉ ሁኔታ ውስጥ የገባሁት በእናንተ ምክንያት ነው፣ ለቤተሰቤ ብዬ ነው። ድርጅቴ ላይ የደረሰውን ነገር ተመልከት። አሁን ድርጅቴን ማንም ሰው እየረዳ አይደለም። አየህ አይደለ? አይተሃል አይደል? ምናልባትም እኔም ድርጅቴም ወደማይሆን ነገር ልንገባ እንችላለን። ወደ ፍርድ ቤትም ልቀርብ እችላለሁ። እሺ አባዬ ተረጋጋ፣ ተረጋጋ። አሁን ታዲያ ምን ልናደርግ ነው? የሆነ የጀመርከው ነገር አለ እንዴ? ንገረኝ እንጂ አባዬ። መስዋዕትነት የሚከፈልበት ጊዜ ደርሷል። በእኔ ላይ የተጣለውን ወንጀል በሙሉ እናንተ ከሁለታችሁ መካከል አንዳችሁ ይህን ነፃ ማውጣት አለባችሁ፣ ይህንን ነገር ማድረግ አለባችሁ እያለ በሚናገርበት ጊዜ መቴ የሰማውን ነገር ባለማመን ምን እያልክ ነው አባዬ? ምንድን ነው የምትለው? አዎ ልጆች ይህንን ነገር እናንተ ትረከቡታላችሁ። ጀሪንም አባቷ የተናገረውን ነገር ሰምታ ፊቷ ተቀያይሮ ወደ ውስጥ እየገባች ነው። ሙትም ከኋላ ከኋላ እየተከተለ ነው። ልጆች ይህንን ነገር ማድረጋችሁ ለቤተሰቦቻችን ሁሉና በጣም አስፈላጊ ነገር ነው። አስፈላጊ ከሆነ ደግሞ እናንተ ወደ እስር ቤት ትገባላችሁ ብሎ ተናግሮ ደሚር ወደ ኋላ ዘወር በሚልበት ጊዜ ቸሪንን ከፊት ለፊቱ ያገኛታል። አባዬ የእውነት አፍህ የተናገረውን ነገር ጆሮህ አዳምጦታል? እንደዚህ አይነት ነገር ልጆቹ እንዲያደርጉ ትፈልጋለህ? ይኸውልሽ ቸሪን፣ እስካሁን ድረስ ለእናንተ ብዬ ኖሬያለሁ። ነገር ግን አንድ ቀንም ቢሆን አመስግናችሁኝ አታውቁም። በነፃነት መሽከርከርም የለም፣ አልቋል ሁሉም ነገር እና አሁን ደግሞ አባታችሁን መርጃችሁ ጊዜ ደርሷል። ለዚህም ኃላፊነቱን ይወስዳሉ። በጭራሽ እንደዚህ አይሆንም አባዬ። ነገር ግን ለዚህ ቤተሰብ ያንቺን ፍቃድ በጭራሽ አልጠይቅም። እኔ ለቤቱ መሪ እንጂ በጭራሽ ፍቃድ ጠያቂ አይደለሁም። ይገባሻል? የቤተሰባቸውን ስም ያጣሉ ወይም ደግሞ አንዳቸው ይሄንን ነገር ይወስናሉ። ጉበንም እየተናደደ ይበቃል ይበቃል ብሎ እየተናገረ ጥሏቸው ይሄዳል። መቴም ተከትሎት ይሄዳል። ኡሙት ይህንን ሁሉ ነገር እየሰማ በነገሩ ደስተኛ እየሆነ ነው። አባዬ ያደረግከው ነገር ሁሉ ይበቃል፣ ይበቃል። ጉበንና መቴም ወደ ውጭ በሚሄዱበት ጊዜ ጉበን ይናገራል። ተመልከት ወንድሜ፣ አባታችን እያደረገብን ያለውን ነገር ማመን አልችልም። እኔም ግራ ገብቶኛል ወንድሜ፣ በጣም ከባድ ነገር ነው እየተፈጠረ ያለው። የሚናገረውን ነገር እየሰማ ነው። ሽጉጥ ያዝና ወደ እስር ቤት ግባ ይለኛል። የማይሆኑ ነገሮችን አድርጌ ወደ እስር ቤት እንድገባ እየፈለገ ነው። በሌላ በኩል ደሚር ተጨንቆ ተቀምጧል። ጀሪንም ትጠይቀዋለች። አባዬ ክሱ የእውነት ነው? ሰራህ እያሉት ያለው ወንጀል እውነት ነው ወይ አባዬ መልስልኝ። ጉቦ ሰጥተሃል? በአንተ ቸልተኝነት የተነሳ 20 ሰዎች ሞተዋል አባዬ ንገረኝ እንጂ እያለች በምትናገርበት ጊዜ ደሚር በንዴት ከተቀመጠበት ይነሳል። ተመልከች፣ ቤተሰባችን እየሰመጠ ነው ያለው። አንቺ አሁንም ቤተሰብሽን ከመከላከል ይልቅ እውነት ነው አይደለም እያልሽ ለማጣራት ትሞክሪያለሽ። ይሄ ጀግንነት ነው ብለሽ ታስቢያለሽ? ኡሙትም የዚህን ጊዜ በመሃላቸው ይገባል። ይሄ ነገር በጭራሽ አይቋጭም፣ በጣም ሰፊ ርዕስ ነው። ስለዚህ ይህንን የምናወራበት ጊዜ የለንም ወይዘሮ ቸሬን። አስፈላጊ ከሆነ ወንድሞችሽን ሰብስበን እኔና አባትሽ ዘላቂ መፍትሄ እናመጣለን። በፍጥነት ከዚህ ውጭ በቃ እያለም ሲናገር ቸረን እቃዋን ሰብስባ ጥላቸው ትሄዳለች። ደሚር ልጁ ከወጣች በኋላም ለኡሙት መናገር ይጀምራል። በጣም ትክክል ነበርክ። እዚህ የቴሌቪዥን ፕሮግራም ላይ መቅረብ አልነበረብኝም አቶ ደሚር። ነገር ግን ማን ነው አንተን ለመጣል እየሞከረ ያለው? ይህንን ልታውቅ አትችልም? አላውቅም። ነገር ግን መጀመሪያ ላይ ታይላን መስሎ ነበረ። ነገር ግን እሱ አይመስለኝም። እና ሌላ ማን ሊሆን ይችላል? ንገረኝ እስኪ እያለ በሚጠይቀው ጊዜ ደሚር እየተደናገጠ ግድግዳ ላይ የተጻፈውን ጽሑፍ በድጋሚ ማስታወሱን ጀመረ። ከሀሳቡ መለስ ካለ በኋላም ይናገራል። አላውቅም፣ ነገር ግን ድርጅቴን እንዳሸባሪ ለማድረግ እየሞከሩ ነው ያሉት። የው ልጅ ናር፣ ከዚህ ጉዳይ እንዴት አድርገን መውጣት እንችላለን የሚለውን ነገር ነው አሁን ማወቅ የምፈልገው። ኡሙትም የዚህን ጊዜ አረፍ ካለ በኋላ ይናገራል። መጀመሪያ ከልጆች ጋር ስለዚህ ጉዳይ መነጋገር ያለብህ ይመስለኛል። ሁሉም ሰነዶች ወድመዋል። ነገር ግን ከአቃቢ ሕጉ ቢሮ የፍተሻ ማዘዣ ሊመጣ ይችላል። እነዚህን ነገሮች ደግሞ አንተም ብትሆን ብታስተካክል የተሻለ ይመስለኛል። ደሚር ስልኩን ለማውጣት በሚሞክርበት ጊዜ ሙሙት ጭንቅላቱን በማንበብ እንካ በዚህ ደውል ብሎ ይሰጠዋል። በሌላ በኩል መቴ መዋኛው አካባቢ እየተጨናነቀ በነበረበት ጊዜም ወደ ወንድሙ መለስ እያለ ይናገራል። አንዳንድ ጊዜ የማይረቡ ነገሮችን ታደርጋል፣ ነገር ግን አንተ ወንድሜ ነህ እና በጣም እወድሃለሁ። መቴ ወንድሜ፣ እኔም በጣም እወድሃለሁ። ነገር ግን ጉቨን ወንድሜ፣ እኔ ወደ እስር ቤት መሄድ አልችልም። እኔ ለዓመታት ውጭ ሀገር ብቻዬን ነበርኩኝ። አባቴ የተሻለ ትምህርት ቤት ምናምን እያለ ከዚህ አባረረኝ። የማላውቀው ሀገር ላይ ብቻዬን ነበርኩ።
ጉበንም የዚህን ጊዜ ስለዚህ ብሎ ይጠይቀዋል። ስለዚህ አንተ ማድረግ ትችላለህ። አብድሃል እንዴ ወንድሜ? እንዴት እንደዚህ ትናገራለህ? ምን ችግር አለው ወንድሜ? ምን ችግር አለው? እንደዚህ አይሆንም መቴ፣ አይሆንም። የሚወራውን ነገር አስብ መቴ። የአባቱን ጥፋት የወሰደ ብቸኛው ልጅ። ይህንን ነገር አባዬም ቢሆን ማሳመን አይችልም። ይኸውልህ ወንድሜ፣ ነፍሰ ገዳይ እንድትሆን አልፈልግም። ነገር ግን ይህንን ነገር ለቤተሰባችን ዋጋ መክፈል ያለብህ ይመስለኛል። እየተጨቃጨቁ በነበረበት ጊዜም ጀሪን ወደ እነሱ ጋር ትመጣለች። መቴም ከተቀመጠበት እየተነሳ ያስመስላል። ተመልከት፣ እህታችን ጀሪን መታለች። ጀሪንም ወደ መቴ እየተጠጋች ትናገራለች። ተመልከት፣ በአባታችን ምክንያት 20 ሰዎች ሞተዋል። ዝም በይ ዝም በይ አንቺ። የእነዛን ሰዎች ስቃይ እኛ አልተመለከትንም። ነገር ግን እናንተ እየተወያያችሁበት ያለውን ነገር ተመልከቱ። እየቀለዳችሁ ነው እንዴ እናንተ ልጆች? አባታችን ምንድን ነው ያደረገው? ጀሪን ምንድን ነው ያደረገው? ለማንኛውም ጀሪን አባታችን ላይ እንደዚህ ፊታችንን ማዞር አንችልም። ይገባሃል አንተ ልጅ አይገባህም። በአባታችን ምክንያት ሰዎች ሞተዋል እያልኩ ነው። ነገሩ አንተ ምን ተነካና ይሄ ነገር ይገባሃል? እየተባባሉ በሚነጋገሩበት ጊዜም ፖሊሶቹ ወደ ውስጥ እየገቡ መልካም ቀን ይሆንላችሁ። ጉበንም ከተቀመጠበት ተነስቶ እንኳን ደህና መጣችሁ ይላቸዋል። ደሚርን ፈልገን ነበረ፣ አቃቢ ሕግ ማዘዣ ይዘናል፣ ልንወስደው ነው የመጣ ነው። ልጆቹም ተደናግጠው እርስ በርስ ይፋጠጣሉ። ፖሊሷም ጠየቀች፣ ውስጥ ነው ያለው? ጉበንም የዚህን ጊዜ ጭንቅላቱን በማንቀሳቀስ አዎንታውን ገለጸ። በመጨረሻም ወደ ውስጥ ከገቡ በኋላ ፖሊሷ ትናገራለች። ብዙ ጊዜ የለንም፣ አሁኑኑ ወደዚህ መጥቶ መሄድ አለብን፣ ይገባናል እያለም ጉበን ይናገራል። አይሽም ትናገራለች። የሆነ ነገር መጠቀም ትችላላችሁ፣ ሻይ ወይም ደግሞ ቡና ወይም ደግሞ ለስላሳ ነገርም መሆን ይችላል። ጉቨንም ይናገራል። አያስፈልግም፣ እነሱ በፍጥነት እንደሚሄዱ ተናግረዋል። በሌላ በኩል ጄሬን ወደ አባቷ ጋር ሄዳ አባቷ እየነገረችው ነው። አባዬ ማመን አልቻልኩም፣ ፖሊሶቹ አሁን እዚህ መጥተዋል። አንተን ለመውሰድ ነው ወደዚህ የመጡት፣ እየጠበቁ ነው። እቤት ውስጥ የለም ብንላቸው ምን ይፈጠራል? ንገረኝ እስኪ አባዬ። ደሚርም የዚህን ጊዜ ወደ ልጁ እየዞረ ይናገራል። ልጄ ተመልከቺ፣ እኔ ታላቁ ደሚር ነኝ። ታዲያ እኔ ወደ አቃቢ ሕግ አንድ የማይረባ ነገር ለመመስከር መሄድ አለብኝ? ይህንን ነገር ማድረግ አልችልም። አየሽ። ቸሬንም በአባቷ ንግግር ተናዳ እያዘነች ክፍሉን ለቃ ትወጣለች። ኡሙት እየተፈጠረ ባለው ነገር ደስተኛ ቢሆንም ከተቀመጠበት ብድግ እያለ ወደ ደሚር ይጠጋል። ጀሪንም ታች እንደደረሰች ፖሊሷ ትጠይቃታለች። ወይዘሮ ጀሪን አባትሽ የት አለ? በቅርቡ ስልክ ተደውሎለት ነበረ እና ምናልባት ወጥቶ ሊሆን ይችላል። ትንሽ ቆይቶ ይመለሳል። እያዘናጋሽን ያለሽው ማለት ነው። ከጠዋት ጀምረን እሱን እየጠበቅን ነበረ። ይኸውልሽ ወደዚህ የመጣነው አባትሽን ይዘን ለመሄድ ነው እና ደግሞ ከአቃቢ ሕግም ትዕዛዝ ተቀብለናል። ነገር ግን ዋና አዛዥ ይህንን ነገር ማለት ያልነበረም ምናልባትም ስራዎቹ በፍጥነት በፍጥነት ስለሚሆኑ ስራ መጥቶበት ሄዶ ሊሆን ይችላል። ነገር ግን አቶ ደሚር በራሱ ፍላጎት የማይወጣ ከሆነ ፍቃድ ስላለን ወደ ውስጥ ገብተን በግድ መውሰድ እንገደዳለን። በሉ ጓዶች ኑ ወደ ውስጥ እንግባና ይዘነው እንሄድ ብላ ተናግራ ፖሊሷ ወደ ውስጥ ለመግባት በምትሞክርበት ጊዜ ኡሙት አንድ ደቂቃ አንድ ደቂቃ እባክሽን ሳጅን አንዴ ተረጋጊ፣ ለተፈጠረው ነገር ይቅርታ እንጠይቃለን። ሰዓታችሁንም ተሻምተንባችኋል። እንደምታዩ አቶ ደሚር በጣም አስቸጋሪ ምሽቶችን አሳልፎ ነበረ እና ነገሮችን አስተካክላቸዋለሁ። 2 ደቂቃ ብቻ ስጭኝ። ለ2 ደቂቃ ልትፈቅጅልኝ ትችያለሽ? እባክሽን። የደሚር ሚስትም ይሄንን ነገር እየተከታተለች ነው። እሺ እፈቅድልሃለሁ፣ ነገር ግን ደቂቃው መቁጠሩን ጀምሯል እያለችም ሰዓት ታያለች። ኡሙት ይሄንን ተናግሮም ወደ ደሚር ቢሮ ይሄዳል። ደሚርም በጣም እየተጨናነቀ ነው። በሩን ከፈት እያደረገም ወደ ደሚር ይጠጋል። አቶ ደሚር ትሄዳለህ ወይስ አትሄድም? ከሄድኩኝ በኋላ ምን ይፈጠራል? አንድ ነገር እናደርጋለን። የድምፅ ቅጂዎች ይኖራሉ። አቃቢ ሕጉ ጋር የምታወራውም አንተ ነህ እና ደግሞ አሁን ወደዛ ማትሄድ ከሆነ ተጠርጣሪነትህ የበለጠ ይጨምራል። አቶ ደሚር እንዳለመታደል ሆኖ ደግሞ ሌላ ምርጫ የለንም። ደሚርም እየተጨነቀ ይናገራል። ልታድነኝ ትችላለህ? ኡሙትም ዝም ብሎ ያፈጥበታል። መልስልኝ እንጂ። ኡሙትም የዚህን ጊዜ ጭንቅላቱን በማንቀሳቀስ እንደሚያድነው መለሰለት። በሌላ በኩል ፖሊሷ ደቂቃዋን እየተመለከተች ነው። መጨረሻም ደሚር እቦታው ላይ ደረሰ። ፖሊሷን ከተመለከተ በኋላ ይናገራል። ለምንድን ነው ያልተቀመጣችሁት? ሻይ ወይም ቡና ለምንድን ነው ያልተጠቀማችሁት? የሆነ ነገር ለምን አላመጣችሁላቸውም? አይሼ ለምን አላመጣሽላቸውም? ምንም ነገር አንፈልግም ስላሉኝ ነው ጌታዬ። እንኳን ደህና መጣሽ እያለም ደሚር ለፖሊሷ እጁን በሚዘረጋላት ጊዜ የበላይ ተቆጣጣሪ ነኝ እያለች እጁንም ትጨብጠዋለች። ለማንኛውም ዋና ተቆጣጣሪ ይህንን ወንጀል ማን እንደፈጸመው አላውቅም፣ ነገር ግን እናንተ ወንጀሉን በደንብ አድርጋችሁ እንደምታጣሩት ተስፋ አለኝ። በፍጹም መጨነቅ የለብህም አቶ ደሚር፣ ሁሉንም ነገር በደንብ አድርገን እናጣራዋለን። አንተ ፍትህን የምትፈልግ ከሆነ እኛ ደግሞ እንረዳሃለን። ሌሎች ወንጀለኞች ካሉም እነሱን እንይዛለን። አመት እያለችን በምትጠራው ጊዜ የስራ ባልደረባዋን ደሚርን እጁን ለመያዝ ይሞክራል። ሙትም የዚህን ጊዜ አይ እኛ በራሳችን እንሄዳለን፣ ምንም መጨነቅ የለብህም አለቃ እያለው ሙት ይናገርለታል። ደሚርም በንዴት ሊነከው የነበረውን እጁን ይመለከተዋል። ተከታትለውም መውጣታቸውን ቀጠሉ። ወደ ውጭ በሚወጡበት ጊዜም ጋዜጠኞቹ በር ላይ ተኮልኩለው ነበርና አቶ ደሚር እባክህን የሆነ ነገር በል፣ የሆነ ነገር በል እያሉ ጋዜጠኞች ይከታተሉታል። ኡሙትም ከጋዜጠኞቹ እንደምንም አስመልጦ ደሚርን ወደ መኪናው አስገባው። ጋዜጠኞችም ፖሊሶቹን ይጠይቃሉ። አሁን ምንም ነገር የምንለው የለም እያለችም ፖሊሷ መለሰች። ኡሙትም ወደ መኪናው ውስጥ ከገባ በኋላ ይናገራል። አቶ ደሚር በመካከላችን በጣም ብዙ ነገሮች ቢፈጠሩም ነገር ግን እኔ በችግር ጊዜ ስትጠረኝ ምንም ሳላቅማማ ወደዚህ ተመልሻለሁ። እናም ያንተም ወንጀል ለመከላከል አሁንም ተዘጋጅቻለሁ። ይህንን ለመስራት ነው ወደዚህ የመጣሁት። ስራዬን በደንብ እንድሰራ ከፈለግ ሚስጥሮችህን በሙሉ ለእኔ ልትነግረኝ ይገባል። የምትፈልገውን ነገር ሁሉ ልትጠይቀኝ ትችላለህ። ቴሌቪዥን ላይ የተናገርከው ነገር እሱ የእውነት ነው እያለ ኡሙት ይጠይቀዋል። ደሚርም የሚናገረው ነገር ጠፋበት። ኡሙት መጠየቁን ቀጠለ። በጣም ብዙ ሰዎችን መግደል ፈልገህ ነበር? ደሚር እየተናደደም ይናገራል። ማንንም አልገደልኩም። ይህንን ተናግሮም ደሚር በንዴት ቤልቱን ያስራል። ቤልቱን አስሮም ጉዟቸውን ጀመሩ። ውድና የተከበራችሁ የቻናል ቤተሰቦች የዛሬው ድር ድራማ ይህንን ይመስል ነበር። በቀጣይ ክፍል እስከምንገናኝ ድረስ ድርንና ሌሎች ፊልሞችን ለመከታተል ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ሰናይ ጊዜ።